የምናገረው ስለ መንፈስ ቅዱስ ነው። እኔ የምናገረው መንፈስ ቅዱስ ከሰበኩ በኋላ መጥቶ አንተን የማያገኝ ከሆነ እኔ ውሸታም ነኝ። በእውነት እግዚአብሔር ልኮኝ ከሆነ ግን ከዚህ ስብከት በኋላ በሕይወት አይተህ የማታውቀው ንፋስ ያገኝሃል። አንዳንዶቻችሁ ራሳችሁን ስታችሁ ሰዎች ተሸክሟቸው ወደ ቤት ይወስዷቸዋል። እስከ ዛሬ የነበርኩበት ቦታ በቅቶኛል በሉት። በቃ ማርሽ ልቀይር ነው በሉት። ወደሚቀጥለው የክብር ክልል ልገባ ነው በሉት። ቻው ከእንግዲህ አታገኘኝም በሉት። እሳት ይመጣብኛል፣ በአጥንቴ ውስጥ ይገባል፣ እኔ የምነሳው ባለ ታሪክ እሆናለሁ በሉት። ዛሬ አንድ ልብ፣ አንድ ሀሳብ፣ አንድ ጥያቄ ብቻ አለ። እሱም ጥያቄ መንፈስህን ሙላኝ አባቴ። ደረቅ ኖሬ ሆኜ አልኖርም አባቴ። የበታች ሆኜ መኖር ሰልችቶኛል አባቴ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ የልጁን የኢየሱስን መልክ እስክንመስል ድረስ ከክብር ወደ ሌላ ክብር እንለወጣለን።